الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا محمدا عبده ورسوله، بلغ الرسالة وأدى الأمانة وجاهد في الله حق جهاده حتى أتاه اليقين من ربه، صلاة الله وسلامه عليه وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶች እንዲሁም ወንድሞቼ እንደምን አላችሁልኝ? እንደምን ከረማችሁ? ኢንሻአላህ ወደ ዋናው ትምህርታችን እየገባን ነው። ወደ ትልቁ ዒልማችን ትምህርታችን እየገባን ነው። የዚህ ሳምንት ትልቁ ትምህርታችን ሰላት የሁለት ሀገር መብራት ይላል። ቀጥታ ወደ ሰላት ልንገባ ነው። ሰላት ስንገባ የምናገኘው የመጀመሪያው ክፍል ውዱእ ነው። ያን ከመጀመራችን በፊት ግን ሰላት ምንድን ነው? ሰላት ይሄን ያክል ትልቅ ትኩረት ሊሰጠው እንዴት ቻለ? ይህን ሁላችንም ልናውቀው ይገባል። ሰላት አላህ ስብሓነሁ ወተዓላ ትልቅ ደረጃ ሰጥቶታል። ይህ ለምን ሆነ? ይሄ ሰላት ማለት ምንድን ነው? አላህ ዘንድ ምን ያክል ቢፈለግ ምን ያክል ቢወደድ ነው እንደዚህ የእሷ ጉዳይ የእሷ ሸእን እንደዚህ በጣም ከፍተኛ የሆነው? ሰላትን የተወ ሰው፣ ሰላትን ያቋረጠ ሰው፣ ሰላት ላይ የሚቀልድ ሰው፣ ሰላት ላይ የሚጫወት ሰው፣ ሰላትን የሚያቆራርጥ ሰው ሁሉም የተለያየ ሁክም አለውና ይሄ ሁሉ ጥንቃቄ ሊደረግበት እንዴት ቻለ? ስለዚህ የሆነ ነገር አለ ማለት ነው። ሰላት አላህ ዘንድ ትልቅ ደረጃ አለው ማለት ነው። አንድ ነገር የገዘፈ የሚሆነው እኛ ልባችን ውስጥ ቅንጭላታችን ውስጥ ትልቅ ቦታ የሚሆነው ያለውን ዋጋና ያለውን ደረጃ ስንገነዘብ ነው። ስንቶቻችን በሰላት እንቀልዳለን? ብዙዎቻችን ሰላታችን ሱቃችን ይሆናል። ሰላታችን ማዕድ ቤት ይሆናል። ሰላታችን ልጆቻችን ይሆናሉ። ሰላታችን የባሎቻችን ፍቅር ይሆናል። ሰላታችን የማዳሞቻችን ጩኸት፣ የማዳሞቻችን ሮሮ፣ የማዳሞቻችን ስራ ይሆናል። ሰላት እሸት ነው ወዴ። ምናልባት ከአንቺ ለአንድ ሰላት 10 ደቂቃ ይፈለግ ይሆናል። የ10 ደቂቃ ደግሞ ያልፋል፣ መልሶ የማይተካ ጉዳይ ነው። እኛ ግን ሰላቶቻችን የሀሳብ ማዕከሎች ናቸው። አላሁ አክበር። ነጋዴዎች ከሆንን ሰላታችን ለእኛ የንግድ ቦታዎቻችን ናቸው። ሰላት ላይ ቁመን ምን ሸጥኩኝ፣ ምን ሰራው፣ የትኛውን ሽጬ የትኛውን ባመጣ ይሻለኛል፣ የትኛው ያከስረኛል። አላሁ አክበር። አላህ ጋር የምንገናኝበትን ወርቃማ እድል በሆነ ባልሆነው እያሳለፍነው ነው። ሐቂቃ ሰላት አላሁ አክበር ባንቺና በጌታሽ መካከል እኮ ኔትወርክ ነች። ኔትወርክ፣ pure የሆነ ኔትወርክ፣ በቴሌ እንኳ እንደፈለገ የሚጠፋ ሲፈልግ የሚመጣ አይደለም። ለእያንዳንዳችን አላህ ስብሓነሁ ወተዓላ ያበረከተልን ልዩ ኔትወርክ ነች ሰላት። ስለዚህ ሰላትን አላወቅናትም። ምንድን ነው ሰላት? وما أدراك ما الصلاة። ስለ መሰላት እስኪ ስለ ሰላት ምን አሳወቀህ እህቴ? ስለ ሰላት ምን ያክል እናውቃለን? ደረጃዋን ያላትን value ስላላወቅን ብዙዎቻችን በሰላት እንጫወታለን። ለዚህም ነው በባለፈው ሳምንት ትምህርታችን የጀመርነው ከጧሃራ ጀመርን። ዝግጅት ያስፈልገዋል ሶላት። ዝም ብለን እንደፈለግን እየገባን የምናንቦጫርቅበት ኳስ ሜዳ አይደለም ሰላት። ኢንሻአላህ የዛሬው ፕሮግራማችን ሰላት ማለት ምንድን ነው?
ይሄንን ለመገንዘብ ሁላችንም ጥረት ማድረግ አለብን። እንግዲህ الصلاة في اللغة፣ በቋንቋ ደረጃ ሰላት ማለት ምንድን ነው? አንድ የሌላ እምነት ተከታይ መጥቶ ሰላት ማለት ምንድን ነው ተብለሽ ብትጠየቅ ምንድን ነው መልስሽ? ሰላት ምንድን ነው? እስኪ ምንድን ነው የምንመልሰው እንደ ሙስሊም? ያሳፍራል እኮ፣ በጣም የሚያሸማቅቅ ጉዳይ ነው። ሰላት ማለት ምንድን ነው? ለአላህ መስገድ፣ ምናልባት ይህ ተግባሩን ይሆናል የገለጽሽው። በትርጉም ደረጃ ሰላት ማለት ምንድን ነው? ይሄን ነው የምፈልገው። እስኪ ሁላችንም እንሰብ እንደ ሙስሊም። ወላሂ እምነታችንን እኮ ዝም ብለን የተጫወትንበት ነው። الله أكبر። الصلاة في اللغة الدعاء። ሰላት በቋንቋ ደረጃ ዱዓ ማለት ነው፣ ጸሎት ማለት ነው። ትክክል። አላህ ፊት ቁመን አላህን እንለምናለን፣ ቁርአን እንቀራለን፣ ተሕያ እናደርጋለን፣ በሱጁዱ በተስቢሑ እናልቀዋለን፣ ሩኩዕ ላይ አላህን እናልቃለን፣ እናዋድስበታለን። ይሄ ሁሉ ዱዓ ነው ማለት ነው። ስለዚህ الصلاة في اللغة الدعاء، وشاهد ذلك قوله تعالى وصل عليهم ይላል አላህ سبحانه وتعالى በሱረቱ ተውባ አንቀጽ 103 ላይ፣ وصل عليهم በእነርሱ ላይ ዱዓ አድርግላቸው፣ إن صلاتك سكن لهم፣ سكن لهم أي رحمة وطمأنينة لهم ማለት ነው። سكن ማለት ረሕማ እዝነት ነው ለነሳቸው ያንተ ዱዓ፣ ጡመእኒና መረጋጋት ነው እያለ ነው አላህ። ስለዚህ ጸሎት አድርግላቸው ይላል አላህ። أي ادع لهم ዱዓ አድርግላቸው ማለት ነው። أما في الشرع በሸሪዓዊ ትርጉሙስ፣ በቋንቋ ደረጃ ሰላት ማለት ዱዓ ነው። ሸሪዓዊ ትርጉሙስ ምንድን ነው? ሸሪዓዊ ትርጉሙን ስናየው ደግሞ فهي التعبد لله تعالى بأقوال وأفعال معلومة مفتتحة بالتكبير مختتمة بالتسليم። ይሄ ነው ሸሪዓዊ የሰላት ትርጉም። ደግሞ ምንድን ነው? فهي التعبد لله تعالى ለአላህ መገዛት ነው። التعبد هي التذلل هي الخضوع ለአላህ ስብሓነሁ ወተዓላ መዋረድ፣ አላህን ብቻና ብቻ መገዛት ነው። ዒባዳ ነች ሰላት። በምን በምንድን ነው ሰላቱ የሚፈጸመው? بأقوال በንግግር። ሰላት ውስጥ ቁርአን አለ፣ የሚቀራ አለ፣ ተስቢሕ አለ፣ ዚክር አለ። وأفعال معلومة የሚታወቁ ስራዎችም አሉ። ሱጁድ፣ ሩኩዕ፣ ቅያም አለ። እነዚህ ተግባራቶች ናቸው። مفتتحة بالتكبير በተክቢራ የምትከፈት ነች። በኢሕራም ማለት ነው። الله أكبر ብሎ ነው ሰውየው ሰላትን የሚጀምረው የሚከፍተው። ومختتمة بالتسليم እንደዚሁም ደግሞ በተስሊም የምትቋጭ፣ በሰላምታ የምትፈጸም ነች። ሰውየው ሰላትን ሲፈጽም ሰላሙ ዓለይኩም ወረሕመቱላህ፣ ሰላሙ ዓለይኩም ወረሕመቱላህ ብሎ ያጠናቅቃል። ሰላት ማለት ይች ነች። በዋናነት እንደ አንድ ሙስሊም ልንገነዘበው የሚገባው ግን ተዓቡድ ነች። ሰላት ትልቅ ዒባዳ ነች። እህቶቼ፣ ሰላታችን እኮ እያመለጠን ነው። ሰላታችን እየተበላሸ ነው። ምናልባትም ዛሬ የሰገርሽው የዙህር ሰላት የመጨረሻ ሰላትሽ ሊሆን ይችላል። እኛ ግን እንዴት ነው ተጫወትንበት። አላሁ አክበር። እስኪ በየትኛው ሰላትሽ ትረኪያለሽ? ዛሬ ከሰገርሽው ሰላት ውስጥ የትኛው ሰላትሽ ትክክለኛ ነው ብለሽ ታስቢያለሽ? በየትኛው ማረጋገጫ መስጠት ትችላለህ ወንድሜ? ለየትኛው ሰላትህ? ዙሁር ላይ እንዴት ነበር? ዐስርስ እንዴት ነው? አላሁ አክበር። ሰለፎች እኮ ሱብሓነላህ 40 ዓመት 50 ዓመት ተክቢረተል ኢሕራምን መጀመሪያ ሶፍ ላይ እያገኙ የሰገዱ ታላላቅ ታቢዕዮች አሉ። እንደነ ሰዒድ ሙሰየብ ያሉ ታላላቅ ታቢዕዮች 40 ዓመት ያክል አዛን እየሰሙ የመጀመሪያውን ተክቢረተል ኢሕራም አንደኛ ሶፉ ነው የሰገዱ ታላላቅ ታቢዕዮች አሉ።
ሰለፎች ለሰላት ይሄን ያክል ትኩረት ይሰጡ ነበር። ኢንሻአላህ ፕሮግራም ይኖረናል፣ እንመጣበታለን። ምን ያክል ምን ያክል ምን ያክል ትኩረት እንደተሰጠው ለማሳየት ያክል ነው። ሰላት፣ አላሁ አክበር። ይሄ እኮ ትልቅ ሀብታችን ነው እኮ። ይሄ ትልቅ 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 ንብረት ነው። የሰው ልጅ አንድ ነገ ጧት ምስጥ የሚበላውን ቤቱን በሲሚንቶ ያስገርፋል፣ ቀለም ይቀባል፣ ጣራውን ያስተካክላል። ለምን? ቤቱ እንዳይወድቅበት፣ እንዳይበላሽበት። ምናልባትም እዚያ ቤት ውስጥ ግን ሊኖር የሚችለው 20 ዓመት፣ 35፣ 40 ዓመት ቢበዛ፣ ያም አላህ ካደለው ነው። አለበለዚያ ለወራሽ ጥሎት ይሄዳል። ሰላት ግን በእኩልነት ለሁላችንም አላህ በስጦታ ሰጥቶናል። ማንኛችን ግን ተከባክበን ሰላትን በሹርጧ በአርካኗ፣ አላሁ አክበር፣ እንቆማታለን። ስለዚህ ሰላት ይሄን ያክል ትልቅ ትኩረት አላት። ስለ ሰላት እኛ ምን እናውቃለን? እስኪ ምን ተምረናል? ውዱእ አደራረግ እንኳ ሸርጡን በጠበቀ መልኩ ነው የምናደርገው? እውቀት ላይ ተመስርተን ነው የምንሰግደው? እህቶቼ፣ አላሁ አክበር። ስንቶቻችን ሰላታችን በተለያየ በጥቃቅን ነገር ምክንያት ባጢል ይሆናል። አላሁ አክበር። አላህ እኮ የእኛ ሰላት ሲሄድ አይቶ ግማሹን ሰውየው ገና እዛው ፊቱ ላይ እንዳለ ነው የሚወረውርለት። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው አስተምሩናል እኮ። ሰውየው ምናልባት ከሶላቱ አንድ አስረኛ፣ ግማሽ፣ ሩብ የተወሰነ የሚያዝለት ሰው አለ፣ ሶላቱ ላይ ስለሚቀልድ። ምን ያክል ዛሬ የዛሬው ሶላታችን ምን ያክል ፐርሰንቱ ተይዞልን ይሆን? ሱብሓነላህ፣ በጣም ያሳዝናል። ሐቂቃ በጣም ያሳዝናል። ምን ያክል ፐርሰንቱ ከሰገድሽው ሶላት ዛሬ ተይዞልሽ ይሆን እህቴ? በጣም በሚቀር እዚህ ግባ በማይባል ምንም በማይጠቅም ወሬ ሰላት እናሳልፋለን። ሐቂቃ ይሄ ግን አያዋጣንም። ወላሂ ነገ እዛ ጉድጓድ ውስጥ መግባት አለ። ሰላታችን ነው መብራታችን። ሰላት የሁለት ሀገር መብራት፣ ሰላት ስኬታማው ፍኖት፣ ሰላት እውነተኛው መብራት ነው። እህቶቼ አብሽሪ። ምናልባት በሰላትሽ ከታላላቅ ሙጃሂዶች ጋር ልትቆሚ ትችያለሽ እህቴ። ምናልባት በሰላትሽ እነ እናታችን አኢሻ ጋር የምትጠሪበት የጀነት በር ሊኖር ይችላል እህቴ። ለሰላትሽ በምትሰጪው ዋጋ አላህ ምድር ላይ ሁሌም ስኬታማ ሊያደርግሽ ይችላል። እኛ ሁሌም እናለቅሳለን። ህይወቴ በጣም የሚያሳዝን፣ ስኬታማ ሳልሆን፣ ሳያምርብኝ፣ ልጅ ሳልወልድ፣ አላሁ አክበር፣ ቤት ሳይኖረኝ፣ ስኬታማ ሳልሆን፣ አረብ ቤት እንደተንከራተትኩ። አላሁ አክበር። አትዘኚ። ሰላትሽ ላይ ጠንካራ ሁኚ። ምናልባትም አላህ በሰላትሽ ሁሌም ደስተኛ ሊያደርግሽ ይችላል። ሰላታችን ትክክል ስላልሆነ ሁሌም እናዝናለን፣ ሁሌም እናለቅሳለን። በእርግጠኝነት ሰላቱ ያማረለት ሰው ሁሌም ደስተኛ ነው። አላሁ አክበር። ሌላው ሰላት ላይ ልንገነዘበው የሚገባው ነጥብ والصلاة مشروعة في جميع الملل፣ በሁሉም የነቢያቶች ዘመናት የተደነገገ ዒባዳ ነው። ይህን የሚያሳይልን የቁርአን አያ አለ፣ በሱረቱ አሊ ዕምራን ላይ የተጠቀሰ። አላህ ስብሓነሁ ወተዓላ يا مريم اقنتي لربك واسجدي واركعي مع الراكعين ይላታል። واسجدي واركعي፣ ስጁድም አድርጊ ሩኩዕም አድርጊ፣ مع الراكعين፣ ሩኩዕ ከሚያደርጉ ከተጎናባሾች ጋር ሩኩዕ አድርጊ ይላል አላህ። ይህ እንግዲህ እንደሚያሳየው በሁሉም ነቢያቶች ሰላት የተደነገገ መሆኑን፣ ልክ እንደ ጾም ማለት ነው። ቀደም ባሉት ህዝቦችም ላይ ሰላት እንዳለ ያሳያል ማለት ነው። ቀላል ተግባር አይደለም። እስልምና የቆመበት ትልቅ ምሰሶ ነው ሰላት። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸውም እንደነገሩን ድንበር ነው በኩፍርና በተውሂድ መካከል።
ሰላትን ተወ ማለት አንድ ሰው እስልምናውን አጣ ማለት ነው። በቃ ይሄ ነው። በግልጽ ይሄን ህዝብ ልናስተምር ይገባል። ይሄ መወሻሸት፣ እየተለጣጠፍን እየተመሳሰልን የምንሄድበት ተግባር አደጋ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሰውየው ሰላት ካቆመ ፈቀድ ከፈረ ብለው ያስቀመጡትን እኛ ለምን እንለጣጥፍበዋለን? እንሸራርፈዋለን? ለሆዳችን፣ ለገንዘባችን፣ ለመተዳደር ስንል ነው አይደል? ከአላህ ጋር መኗኗር ይሻላል ወይስ አንድን ሰላት የተውን ሰው ሐቁን ሳንናገር አፋችንን ሸብበን ሐቁን ደብቀን መኖሩ የትኛው ነው የሚሻለው? ከአላህ ጋር መጣላት ይሻላል ወይስ ሐቁን ተናግሮ ሰውየው እስልምናውን እያጣ እንደሆነ ማስተማር? ስለዚህ የሶላትን ደረጃ ማወቅ ይገባናል። አላህ ስብሓነሁ ወተዓላ ከፍተኛ ደረጃ ነው የሰጠው ሶላትን። ገና ከድንጋጌዋ ጀምሮ እንመለከታለን ኢንሻአላህ። ሰላት አላህ ዘንድ ትልቅ ደረጃ ነው የሰጣት። ወቀድ ፈረضها አላሁ ስብሓነሁ ወተዓላ ዐላ ሃዚሂ ልኡመቲ ዐላ ረሱሊሂ ሙሐመድን ሰለላሁ ዐለይሂ ወሰለም ለይለተ ዑሪጀ ቢሂ ቢዱኒ ዋሲጣ። አላህ ስብሓነሁ ወተዓላ የሰላትን ጅማሬ ለዚህ ኡማ ለነቢዩ ዓለይሂ ሰላቱ ወሰላም ያሳወቀበት ጅማሬ ራሱ በጣም ትልቅ ትልቅ ወቅት ነው። ለይለተል ኢስራ ወደ ሰማይ ባረጉበት ሰዓት ነው ሰላት ይፋ የሆነችው፣ ለዚህ ኡማ የተደነገገችው። አላህ ያንን ቀን በልዩነት መረጠ። በነቢዩ ዓለይሂ ሰላቱ ወሰላም የሪሳላ ታሪኮች ትልቁ ቀን ነው። ታላላቅ ውሳኔዎችን፣ ታላላቅ የአላህ ሱብሓነሁ ወተዓላ ተአምራቶችን አይተው የመጡበት ምሽት፣ በዚያ ታላቅ ምሽት ነው አላህ ሱብሓነሁ ወተዓላ ታላቋን ረሕማ፣ ታላቋን ዱዓ፣ ታላቋን ስጦታ ሶላትን ለዚህ ኡማ ያበረከተው። ቀላል ነገር አይደለም። አላህ ትልቅ ደረጃ የሚሰጠው ጉዳይ በመሆኑ ነው። ወተአመል ከይፈ አኸረ አላሁ ተዓላ ፈሪደተሃ ኢላ ቲልከ ለይለቲ ኢሻደተን ቢሃ ወበያነን ሊአህምየቲሃ። እስኪ እናስተንትን። ወላሂ አላህ ምን ያክል ትልቅ ትኩረት ቢሰጥ ነው ለሰላት እስከዚያች ምሽት ድረስ ያዘገየው? ኢሻደተን ቢሃ ትልቅ ደረጃ ለመስጠት፣ ደረጃዋን ከፍ ለማድረግ፣ ሰላት ምን ያክል ዋጋ እንዳላት፣ ትልቅ ዋጋ ያላት መሆኗን ለማሳየት፣ አሳሳቢ ጉዳይ መሆኗን፣ እስልምና የሚቆምባት፣ ከተውሂድ በመቀጠል የእስልምና ነፍስ የሚዘራባት ትልቅ ተግባር ስለሆነች አላህ ስብሓነሁ ወተዓላ በዚያች ታላቅ ምሽት ይፋ አደረጋት ማለት ነው። እንግዲህ የሰላትን ታላቅነት፣ የሰላትን ላቅ ያለ ደረጃ ከሚያሳዩ መገለጫዎች ውስጥ የመጀመሪያው فرضت من الله عز وجل إلى رسوله بدون واسطة፣ ያለ አምባሳደር ነው፣ ያለ መልእክተኛ ነው፣ ያለ አማላጅ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የሰላትን ድንጋጌ የተቀበሉት ከአላህ direct ነው። ምንም አይነት አገናኝ፣ ምንም አይነት አማላጅ፣ ምንም አይነት አደራዳሪ ልኡካን ሳያስፈልጋቸው በቀጥታ አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ያሳወቀው። ይሄ ምን ያክል ትልቅ ደረጃ እንዳለ ያሳያል። አንድ ጉዳይ በመልእክተኛ ሲመጣልንና በቀጥታኛ ስንቀበለው value ያለው ዋጋ ይለያያል። አላህም የሶላትን ታላቅነት በሚገባ እንድናውቅ፣ እንድንገነዘብ በመጀመሪያ ልናውቀው እንዲገባ بدون واسطة ያለምንም ወኪልና ያለምንም መልእክተኛ ሰላትን በቀጥታ ለነቢዩ ዓለይሂ ሰላቱ ወሰላም አሳውቋል። በሁለተኛነት ثانيا فرضت في ليلة هي أفضل الليالي لرسول الله صلى الله عليه وسلم فيما نعلم። ሌላው ሰላት የተደነገገበት ምሽት በነቢዩ ዓለይሂ ሰላቱ ወሰላም የሪሳላ ታሪክ ውስጥ ትልቅ ደረጃ የሚሰጠው ምሽት ነው። ለይለተል ኢስራ ወደ ሰማይ ያረጉበት ምሽት።
በዚያ ምሽት ነው ሰላት ድንጋጌዋ የታወቀውና ይህም ሰላት ምን ያክል ትልቅ ትልቅ ምሽትን መሰረት አድርጋ የተደነገገች መሆኑን ያሳየናል ማለት ነው። ሌላው አሁንም የሰላትን ታላቅነት አላህ ስብሓነሁ ወተዓላ ለሰላት ትልቅ ደረጃ መስጠቱን ከሚያሳዩ መገለጫዎች ውስጥ ሶስተኛው فرضت في أعلى مكان يصل إليه البشر፣ የሰው ልጅ ሊደርስበት የሚችለው የመጨረሻ ከፍተኛ ቦታ ላይ ነው ሰላት ድንጋጌዋ የታወጀው። ነቢዩ ዓለይሂ ሰላቱ ወሰላም ሰማይ አርገው ሲድረተል ሙንተሃ ደርሰው ጫፍ የሰው ልጅ ጥግ ዳራ ሊደርስበት የሚችለው ቦታ ላይ ደርሰው ከዚህ በኋላ እኔ ማለፍ አልችልም ብሎ መላኢካው ጅብሪል ተመልሷል። ከዚያ በኋላ ነቢዩ ዓለይሂ ሰላቱ ወሰላም መጨረሻ የሰው ልጅ የሚፈቀድለት የመጨረሻው ድንበር እዚያ ቦታ ላይ ነው። በጣም የተከበረ ቦታ፣ በጣም ንጹህ፣ በጣም ደረጃው ትልቅ ደረጃ፣ አላሁ አክበር፣ ከሰባቱ ሰማያት በላይ ሰላት የተደነገገበት እህቶቼ፣ ይህኔና አንቺ የምንቀልድበት ሰላት፣ አላሁ አክበር፣ አላሁ አክበር። ሰላት አላወቅነውም እኮ፣ ደረጃውን አላወቅነውም፣ ኃይሉን አላወቅነውም፣ ብርታቱን አላወቅነውም፣ ለእኛ የሚያላብሰንን ጉልበት፣ ስኬት አላወቅነውም። ወላሂ በማይረባ ዱንያዊ ወረቀት ብር ግን ህይወታችንን እየሸጥን ነው። ሰላትን እያሳለፍን ነው። ቤተሰቦቻችንን እየከዳን ነው። በሰላት ግን ብዙ እርካታ ነበረ፣ አላወቅነው። ሰላት ይህን ያክል ደረጃ አላህ ሰጥቶታል። የሰው ልጅ ሊደርስበት የሚችል ትልቅ የክብር ደረጃ፣ የመጨረሻው የክብር ደረጃ እዚያ ቦታ ላይ ነው የሰላት አዋጅ የታወጀው። ሌላም አራተኛ መጨመር ይቻላል። رابعا فرضت 50 صلاة، وهذا يدل على محبة الله لها وعنايته بها سبحانه وتعالى، لكن خففت فجعلت خمسا بالفعل و50 في الميزان። ሌላው አላህ ስብሓነሁ ወተዓላ ሰላት ላይ እንድንበረታታ፣ እንድንጽናና፣ እንድንጠነክር ትልቅ ትሩፋት፣ ትልቅ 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 አጅር ያላት መሆኑን ሊያሳየን በመጀመሪያ 50 ሰላት ነበር የተደነገገው። ከዚያ በኋላ ነቢዩ ዓለይሂ ሰላቱ ወሰላም እየተመላለሱ እየተመላለሱ ወደ አምስት ዝቅ አለች። አላህ ግን ለእኛ ወዶ ይጠቅማችኋል፣ ታተርፉበታላችሁ፣ በሰላት ምንም አታጡም ብታተርፉ ብታገኙ እንጂ ብሎ 50 ነበር ያደረገው። እኛ እናውቃለን እንዴ? ከአላህ በላይ ማንም አያውቅም። አላህ ግን ለእኛ ትርፋማነት አስቦ 50 አድርጎት ነበር። በኋላ ላይ ነቢዩ ዓለይሂ ሰላቱ ወሰላም ተቀብለው ሲመጡ ከነቢያቶች ጋር ተማክረው አስተያየት ተሰጥቶበት እነ ኢብራሂም እነ ሙሳ አስተያየት ሰጥተዋቸው ተመልሰው አስተካክለው ወደ አምስት ሰላት፣ ወደ አምስት አውቀት ሰላት ዝቅ ብሏል ማለት ነው። ነገር ግን ታላቁ አዛኙ ጌታችን ግን በአጅር የ50 ሰላትን ያክል አጅር እንድናገኝ እድሉን አመቻቸልን። የኛ አዛኙ ጌታ አላህ ስብሓነሁ ወተዓላ አንድ ሰላት ስንሰግድ ልክ የ10 ሰላት አጅር። አላሁ አክበር። ሰላት ይህን ያክል ትልቅ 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 ደረጃ አለው አላህ ዘንድ። ሌላው ሰላት ዋጅብ ነው። አምስት አውቀት ሰላት እያንዳንዳችን ላይ ግዴታ ነው። ሳንወድ በግዳችን እስልምናችንን የምንወድ ሙስሊም ነን የምንል ከሆነ ልንሰግደው ግድ ይለናል ማለት ነው። ይሄ እንግዲህ ደሊል አለው። والدليل على وجوبها كتاب الله وسنة رسول الله صلى الله عليه وسلم وإجماع المسلمين على ذلك إجماعا قطعيا معلوما بالضرورة من الدين። እንግዲህ ቁርአን ሐዲስ ያጸደቀው ጉዳይ ነው ዋጅብ ለመሆኑ ማለት ነው። أما الكتاب فقوله تعالى إن الصلاة كانت على المؤمنين كتابا موقوتا ይላል አላህ ስብሓነሁ ወተዓላ በሱረቱ ኒሳ አንቀጽ 103 ላይ። إن الصلاة ሰላት አለ አላህ كانت ተደርጋለች ሆነች على المؤمنين በአማኞች ዘንድ በአማኞች ላይ كتابا بمعنى مكتوب لأن كتابا بمعنى مكتوب والمكتوب بمعنى المفروض ግዴታ በመደረግ ማለት ነው። موقوتا أي وقته الله በጊዜ የተሸነሸነች። ዙህር የራሱ ጊዜ ያለው፣ ዓስር የራሱ ጊዜ ያለው፣ መግሪብ፣ ዒሻ፣ ሱብሒ የየራሳቸው ወቅት የተደረገላቸው። እንዲሁ ዝም ብለን በዘፈቀደ እንደፈለግን ዙሁሩን ዓሱር ላይ፣ ዓሱሩን መግሪብ ላይ፣ ዒሻውን ሱብሒ ላይ እየወሰድን እንደፈለግን የምንጫወትበት ሜዳ አይደለም። ሰላት ሙአቀት ነው፣ የራሱ ጊዜ ሰሌዳ የተቀመጠለት ማለት ነው። ወሚነ ሱና ከሐዲስ ደግሞ እንደዚሁ ማረጋገጫው ነቢዩ ሰለላሁ ዐለይሂ ወሰለም በቡኻሪ ላይ የተጠቀሰ ሐዲስ ነው። 1496ኛው ሐዲስ ላይ መመልከት ይቻላል። ኪታቡ ዘካ ላይ باب وجوب الزكاة፣ باب وجوب الزكاة የሚለው ላይ 1395ኛ ሐዲስ ላይ መመልከት ይቻላል። ነቢዩ عليه الصلاة والسلام قول النبي صلى الله عليه وسلم وقد بعث معاذا إلى اليمن የመን በላኩት ጊዜ ለዳዕዋ ነቢዩ عليه الصلاة والسلام እዚያ ላይ ምን አሉት? أعلمهم አሉት። ሰዎቹን ዳዕዋ የየመንን ሰዎች ዳዕዋ እንዲጣራ በላኩት ጊዜ أعلمهم አስተምራቸው አሉት። أن الله افترض عليهم አላህ سبحانه وتعالى በእነርሱ ላይ ግዴታ አድርጓል። خمس صلوات አምስት አውቀት ሰላት في كل يوم وليلة በየሌሊቱና በየቀኑ አምስት አውቀት ሰላት በ24 ሰዓት ውስጥ ግዴታ አድርጎባቸዋል ብለህ አስተምራቸው ብለው ነቢዩ ዓለይሂ ሰላቱ ወሰላም ሙዓዝን ልከዋልና ዋጅብ መሆኑን ከሚያሳዩን አያሌ ሐዲሶች መካከል በዋናነት ይህን መጥቀስ ይቻላል። ሌላም ብዙ መረጃዎችን ማጥቀስ ይቻላል። ኢንሻአላህ በተከታታይ በዚህ ሳምንት የምንማረው ይሆናል። ሰላት ማለት እንግዲህ ይሄ ነው። ይህን ያክል ትልቅ ደረጃ አለው። ኢንሻአላህ በተከታታይ ሌሎች ርዕሰ ጉዳዮች እናያለን። የዛሬው ትምህርታችንን ይመስላል። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።